ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ጌታቸው ረዳ ከትናንት በስቲያ በመቀሌ ዩኒቨርሲቲ ከምሁራንና የትግራይ ኤሊቶች ጋር ስብሰባ አደረጉ። በሸዋሮቢት ከተማ አንጻራዊ ሰላም ሰፍኗል። ፕሬዝዳንቱን ጨምሮ ሌሎች የባልደራስ ፓርቲ ልዑካን ታሰሩ። ከምኒልክ ፋኖ በሸዋ የተሰጠ ወቅታዊ መግለጫ። በአማራ ክልል ዘላቂ ሰላም ለማስፈን የተቋማት ግንባታ ላይ ትኩረት ተሰጥቶ እየተሰራ ነው ሲሉ የክልሉ ኮሚኒኬሽን ጉዳዮች ቢሮ ተናገሩ። በአፋር ግንባር አሳዳ በሚባል አካባቢ በአፋር ህዝባዊ ኃይል እርምጃ እየተወሰደባቸው ናቸው። ወልዲያ ከተማ የተቀበረ መሳሪያ ፈንድቶ የአካል ጉዳትና የንብረት ጉዳት አደረሰ። የአዲስ አበባ ፖሊስ የአማራ ተወላጅ አባላት ከዱላ በቀር ትጥቅ እንዲፈቱ ታዘዘ። ወይዘሮ አዜብ መስፍን ከኢትዮጵያ መውጣታቸው ተሰማ። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜ አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። በሺዎች ህዝባችን ወደ አማራ ክልል እየተሰደደ እንዴት አማራ አህያ ነው እያልን እንዘፍናለን? ተለያየንም አልተለያየንም፣ ወደድንም ጠላንም ከአማራ ጋር ጎረቤቶች መሆናችን አይቀርም። የሰራዊት አባላችን እኮ ከደሴና ኮምቦልቻ ቴሌቪዥን ተሸክመው ይዘው ሲመጡ ነበር። አብይን ድሮ አውቀዋለሁ። ስልጣን ላይ ያለውንም ጉጉት በዛ ልክ ችግርም እንዳለበት አውቃለሁ። ያልጠበቅኩትና አዲስ የሆነብኝ በዚህ ልክ አጥፊ መሆኑ ነው። የወያኔ ዲሞክራሲ የሚባል ነገር የለም፣ ሽፋን ነው። አሜሪካ የእኛ ዲሞክራሲ አሳስቧት አያውቅም። ከራሷ ጥቅም ጋር ብቻ ነው የምትያያዘው። ያኔ ደብረ ብርሃን ስንደርስ ኦቦሳንጆ የመጨረሻ እኛ ጋር የመጣ ቀን ምን አሉን? USS ስለ አየር መንገዱ ያላችሁ አቋም ምንድን ነው? ትሸጡልናላችሁ ወይ ነው? አሁን እነ ኤምሬትስ እነ ቱርክ አብይን ከመደገፍ ወጥተዋል። ዱቄት አድርገናችኋል፣ 3 ሳምንት ስጡን ገለመሌ ብሎ አታሎናል ብለው ሸሽተውታል። ቱርኮች ቃል በቃል አብይ አታሎናል፣ የእስካሁኑ ይቅርታ፣ ከዚህ በኋላ ግን ምንም አይነት መሳሪያ ለኢትዮጵያ አንሸጥም ብለውናል። የእኛ ኃይል በዚህ ሰዓት የቀይ ባህር ቀጠና ኃይል መሆኑ ገብቷቸዋል። ከአማራ ሕዝብ ጋር ቀጠልንም አልቀጠልንም ወደድንም ጠላንም ጎረቤቱን እንቀጥላለን። እንዴት ለሚለው ጊዜ ይፈተዋል። መቼ ሁሌም በዲሽቃ አይሆንም። ሚዲያን በተመለከተ ለሁሉ የማንለቀው በጣም ብዙ ኖሮችን እያየን ስለሆነ ነው። እንዴት ሰው የአማራን ሕዝብ በኩራት አህያ ይላል? የትኛውም ሕዝብ እንደ ሕዝብ አይሰደብም። ሺዎች ሕዝባችን በስደት አማራ ክልል እየገባ አማራ አህያ ነው የሚባል ነገር ወንጀልም ነውርም ነው። ሰራዊታችን አገር ለመመስረት አቋም እንዴት ነው ለሚለው ዋናው ቁጥር አይደለም፣ ዲሲፕሊን ነው። 400,000 ሰራዊት ባለበት 40 ዲሲፕሊን የሌላቸው ወታደሮች ካሉ ያፈርሱታል። ከደሴ እኮ ቴሌቪዥን ተሸክሞ የተመለሰ አለ። በትግራይ ከተሞች በማህበር እየተደራጁ ደሴ ምን አለ የሚዘረፍ ምን ምን ነገር ይገኝበታል እያሉ እንደዚህ መደገም የለበትም። ትግራይ ለምን እንደ እስራኤል አትሆንም ምናምን ለምትሉ በእኔ እይታ ትግራይ ከእስራኤልም በላይ መሆን ትችላለች። ከእስራኤል በኋላ ስለሆንን እስራኤል ከገጠሟት እንቅፋቶች ተምረን የተሻል መሆን እንችላለን። ትግራይ ከብዙ የአፍሪካ ሀገራት የተሻለ የመንግስት elements የምታሟላ ነች። ነገር ግን ማወቅ ያለብን ሌላው ዓለም ትግራይን እንዴት ነው የሚያያት የሚለውን ነው። ሌላው ዓለም ትግራይን የሚያያት እንደ አንድ የኢትዮጵያ ክልል ነው። ይህንን ማጣጣም አለብን። በግሌ ከኢትዮጵያ ጋር በኮንፌዴሬሽን ወይስ በፌዴሬሽን ወይስ መለየት ነው ያለብን ብላችሁ ከጠየቃችሁኝ አለመቀጠል እንመርጣለሁ። በኮንፌዴሬሽን እኮ ወታደሩ የጋራ የኮንፌዴሬሽኑ አባላት ነው የሚጠብቀው። ይሄ እኮ እኛን ወጋን። ያው እንዳልኩት ግን መታየት ያለበት መነጠሉ የትግራይን ሕዝብ ነጻ ያደርጋል ወይ የሚለው ነው። ስለዚህ አሁን ላይ የሚያዋጣን ራሳችንን እንደ ሀገር አድርገን እንስራ። ተቋማትን ልክ እንደ ነጻ ሀገር አድርገን እንገንባ። ከዛ ችግር የለም። ሶማሌላንድን እዩዋት። እንደ አፍሪካ ሳይሆን እንደ ኤዥያና አውሮፓ ዲሞክራሲ ያላት ሀገር ነች። ምርጫ ቀኑን ጠብቃ ዲሞክራሲያዊ በሆነ መልኩ ታካሄዳለች። የጎሳ ሰንሰለቷን በጥሳለች። አሁን የተመረጠው በጣም ትንሽ ቁጥር ካለው ጎሳ ነው። በ700 ድምፅ ልዩነት ሲሸናነፉ እናያለን። ግን አገር ተብላ እውቅና የላትም። እነ ባይቶና ታላቋ ትግራይ de facto state ሲሉ እሰማለሁ። De facto ነት በተግባር እንጂ በአዋጅ አይመጣም። ስራ ነው መስራት ያለብን።
ኮንትሮባንድን በተመለከተ ግድ የላችሁም ይግባ፣ ከአስመራ ጤፍና በርበሬው ይግባ። አሁን ላይ ከጎንደር ይልቅ አስመራ ላይ ጤፍ ርካሽ ነው። ቤንዚንም ከሰቆጣ ይግባ፣ ቀስ እያለ ይስተካከላል። አሁን ላይ ትኩረት ማድረግ ያለብን አንደኛ ጠላት መቀነስ፣ በየሚዲያው ስትራገሙ ትውላላችሁ። ቱርክ ጋር ተነጋግረን መሳሪያ እናቃብላትም ብለዋል፣ ቃል ገብተውልናል። ኤምሬትስ ሸወደን ብላ ከኛ ጋር ሆናለች። ፑቲንን ለምሳሌ ለምን እንሳደባለን? ፑቲን ብር ከሰጠው መሳሪያውን ለማንም ይሸጣል። ስለዚህ የምንረግማቸውን በጥንቃቄ መቅረብ ያስፈልጋል። ሁለተኛ ሰብአዊነትን የተጋረጠብንን አፈና ላይ መስራትና ለዓለም ሕዝብ ማዳረስ። ሶስተኛ የዘር ማጥፋቱን ለዓለም አቀፍ ማህበረሰብ ማድረስ ሲል በስብሰባው ላይ ተናግሯል። ወደሚቀጥለው መረጃ ሳልፍ የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ጨምሮ ሌሎች የባልደራስ ፓርቲ ልዑካን ወደ አርባ ምንጭ ተጉዞ የነበር ቢሆንም የባልደራስ ልዑካን ያለምንም ምክንያት እዛው አርባ ምንጭ ላይ በፖሊስ ታስረዋል ሲል ፓርቲው በድረ ገጹ አስታውቋል። የሸዋሮቢት ከተማ ከንቲባ አቶ ቴዎድሮስ እንዳሉት በአሁኑ ወቅት በሸዋሮቢት ከተማና አካባቢው ላይ አንጻራዊ ሰላም ሰፍኗል። የክልሉ ልዩ ኃይልም ግጭት የነበረበት አካባቢ ላይ እንዲሰማራ ተደርጓል። በዚህም አሁን በአካባቢው የሰላም አየር ነፍሷል ብለዋል። ግጭቱን በመሸሽ ወደ ሌሎች አካባቢዎች ተንቀሳቅሰው የነበሩ ሰዎችም ወደ ቀያቸው በመመለስ ላይ እንደሆኑ እና ለበዓሉ የሚሆኑ ግብይቶችም መከናወን መጀመራቸውን ከንቲባው ተናግረዋል። በግጭቱ ምክንያት ተቋርጦ የነበረው የትራንስፖርት አገልግሎት ከትናንት ረፋድ 5 ሰዓት አንስቶ እንቅስቃሴ ጀምሯል። እናም አሁን ባለው ሁኔታ በዓልን በሰላም ለማሳለፍ የሚያስችል ስራ ተሰርቷል ብለዋል። ከዚህ ባሻገር ግን በቀጣይ ጠንካራ ስራ ይጠበቅብናል። ከቅርብ ጊዜ ወዲህ በአካባቢ የሚደርሱ ጥቃቶችና ግጭቶች ተበራክተዋል። እናም ጊዜያዊ መፍትሄ ብቻ ሳይሆን ዘላቂ መፍትሄ መስጠት ያስፈልጋል። ይህ ደግሞ ሰላምና ጸጥታ የሚያውኩ አካላትን በግልጽ መለየትና ድጋሜ የሰላማዊ ዜጎች ደህንነት መጠበቅ የሚያስችል ስራን ይጠይቃል። አሁንም እየሰራን እንገኛለን ያሉት። ወደሚቀጥለው መረጃ ሳልፍ የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ ክልሉን ወቅታዊ ሁኔታ በተመለከተ ዛሬ በሰጡት መግለጫ በክልሉ ስራዎችን ለማከናወን ሰላም መሰረታዊ ነገር በመሆኑ ክልሉም ለጉዳዩ ቅድሚያ ሰጥቶ እየሰራ ነው ብለዋል። ከጦርነቱ ወዲህ አብዛኛው የክልሉ አካባቢዎች ሰላማዊና ለልማት የተመቹ ቢሆንም አሁንም ግን በተለያዩ ቦታዎች ለዜጎች ሕይወት መጥፋት ምክንያት የሆኑ ችግሮች እየተፈጠሩ ነው ብለዋል። ሰሞኑን በኦሮሞ ብሔረሰብ አስተዳደር ዞን እና በሰሜን ሸዋ ዞን የተፈጠሩትን ግጭቶች የጠቀሱት ኃላፊው በአካባቢው የሚከሰተው ተደጋጋሚ ግጭት የኦሮሞና የአማራን ሕዝብ ማጋጨት የሚሹ አካላት ከጀርባ ያለበት ነው ብለዋል። ይሁንና ከትናንት ጀምሮ አካባቢው ላይ የጸጥታ ኃይሎች መሰማራታቸውንና የዞኑ አመራሮች ሽምግልናን ጨምሮ በተሰሩ ስራዎች አካባቢው ወደ መደበኛ ሰላሙ መመለሱን ተናግረዋል። አካባቢው የሽብር ቡድኑ ሸኔ የሚንቀሳቀስበት እንደመሆኑ ለመሰል አለመረጋጋት የችግሩ ምንጭ ምንድን ነው በሚል ሰፊ ትኩረት ተሰጥቶ እየተሰራ እንደሆነም ተናግረዋል። በሌሎች አካባቢዎች በተለይ በማዕከላዊ ጎንደር በጽንፈኛ የቅማንት ቡድን ተመሳሳይ አለመረጋጋትን ለመፍጠር በተለያየ ጊዜ መንቀሳቀሱን ያነሱት አቶ ግዛቸው ቡድኑ የአሸባሪ ህወሓት መሸሸጊያና መጠቀሚያ የመሆን እንቅስቃሴዎቹ መራቸውንና ክልሉም ይህንኑ የመመከት ስራ እየሰራ መሆኑን ተናግረዋል። በክልሉ ለሚኖር ዘላቂ ሰላም ግን የክልሉን የጸጥታ ተቋማት የፖሊስ ልዩ ኃይልና ሚሊሻ አባላትን የማሰልጠንና የማደራጀት ስራ እየተሰራ ነውም ብለዋል። በኢኮኖሚ ዘርፍ ግብርናን ቀዳሚ ባደረገው ስራም ቀደም ሲል በችግር ውስጥ ሆኖ በ2013/14 የምርት ዘመን 4.5 ሚሊዮን ሄክታር መሬት የታረሰና 118 ሚሊዮን ኩንታል እህል ምርት የተገኘ ሲሆን ይህም የክልሉ ምርታማነት በሄክታር 26.2 ኩንታል መሻሻል የታየበት መሆኑን ተናግረዋል። በአፋር ግንባር አሳዳ በሚባል አካባቢ በአፋር ህዝባዊ ኃይል እርምጃ እየተወሰደባቸው ናቸው።
ህወሓት ከስህተቱ መማር ሲገባው አሁንም ድረስ የትግራይ እናቶችን ልጆቻቸውን በግድ አፍኖ እየወሰደ ለዳግም እልቂት በግፍ እያሰለጠነ ይገኛል። ወልዲያ ከተማ የተቀበረ መሳሪያ ፈንድቶ በአንድ ሰው ላይ የአካል ጉዳት ሲያደርስ ሁለት ኮንቴነሮች ላይም ጉዳት አድርሷል። በፍንዳታው የአካል ጉዳት የደረሰባት የኮንቴነር ሻይ ቤት ሰራተኛ ወጣት በወልዲያ ስፔሻላይዝድ ሆስፒታል የሕክምና ድጋፍ እየተደረገላት ትገኛለች። መሳሪያው በምን ምክንያት ሊፈነዳ ቻለ የሚለው በዘርፈ ባለሙያዎች ምርመራ እየተካሄደ ነው። ወደ ቀጣይ መረጃ ሳልፍ የአዲስ አበባ ፖሊስ ኮሚሽን የአማራ ተወላጅ አባላት ከዱላ በስተቀር የጠመንጃ ትጥቃቸውን እንዲፈቱ ታዟል። ትዕዛዙ በተለይም በከተማ ዳርቻ በሚገኙ ፖሊስ መምሪያዎች ተፈጻሚ የሚሆን ነው ተብሏል። በአዲስ አበባ ፖሊስ ኮሚሽን አቃቂ ክፍለ ከተማ መምሪያና በ09 ፖሊስ ጣቢያዎች ስር የሚገኙ የአማራ ተወላጅ የፖሊስ አባላት ከዱላ በስተቀር ምንም አይነት ትጥቅ መሳሪያ እንዳይሰጥና እንዳይዙ ተፈጻሚ እንዲሆን የክፍለ ከተማ ፖሊስ መምሪያ ኃላፊ የሆኑት ኢንስፔክተር ኮሚሽነር መስፍን ሰብስቤ ገብረ ማርያም ትዕዛዝ ሰጥተዋል። በተጨማሪም በለሚ ኩራ ክፍለ ከተማና በቦሌ መምሪያ ጨምሮ ሁሉም የአማራ ተወላጆች የመሳሪያ ትጥቅ እንዳይሰጥ የውስጥ መመሪያ እየተዘጋጀ መሆኑን ምንጮች አረጋግጠዋል። የስርዓቱ ድርጊት ወደ ከፋ ሀገራዊ ቀውስ እያመራ እንደሆነ አመላካች ነው የሚሉት የፖሊስ አባላቱ ለጉዳዩ ቅርበት ያላቸው ምንጮች ስጋታቸውን ገልጸዋል ሲል ስንታየው ቸኮል በማህበራዊ ትስስር ድረገጹ አጋርቷል። የቀድሞ ጠቅላይ ሚኒስትር ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ባለፈው ሳምንት ከኢትዮጵያ መውጣታቸው ተሰምቷል። ወይዘሮ አዜብ ለረጅም ዓመታት በታጋይነትና በአመራር ደረጃ አባል ከነበሩት ከህወሓት ከተባረሩ በኋላ በኢህአዴግና ህወሓት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መንሰራፋቱን እንዲሁም ድርጅቱ ለህዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው ካረፈ በኋላ በህወሓት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የሚናገሩት ወይዘሮ አዜብ በተደጋጋሚ የሚቀርብባቸው የሙስና ውንጀላ በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹ ቆይተዋል። አሁን መኖሪያቸውን በዩናይትድ ስቴትስ ለማድረግ ያቀዱት ወይዘሮ አዜብ ከፖለቲካ ፓርቲያቸው ከተገለሉ በኋላ ከኢትዮጵያ ሲወጡ የአሁኑ የመጀመሪያቸው ነው። ከሀገር እስከወጡበት ያለፈው ሳምንት ድረስ ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ ነበር። በባለቤታቸው ስም የጀመሩትን የመለስ ፋውንዴሽን በማቋቋምና በመምራት ያለፉትን 5 ዓመታት ያሳለፉት ወይዘሮ አዜብ በሀገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የትግራይ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድ መጓዝ አልቻለም። ወይዘሮ አዜብ የህወሓትን ግዙፍ የንግድ ተቋማት 12 ዓመታት ለሚጠጋ ጊዜ በበላይነት መርተዋል። ለሴቶች እኩልነትና መብት እንዲሁም በኤችአይቪ ኤድስ ዙሪያ በሚደረጉ የዘመቻ እንቅስቃሴዎች የጎላ ተሳትፎ ነበራቸው። ከቀድሞ ባለቤታቸው ጋር በትግል ሜዳ የተገናኙት ወይዘሮ አዜብ የሶስት ልጆችም እናት ናቸው። በመጨረሻም ከምኒልክ ፋኖ በሸዋ የተሰጠ ወቅታዊ መግለጫ የአማራ ሕዝብ በተስፋፊ የብልጽግና መንግስት ቅጥረኞች እንዲሁም በትህነግ አማጺ ቡድን እየደረሰበት ያለው የዘር ማጥፋትና የመሬት ወረራ ለአንዴና ለመጨረሻ ጊዜ ለመግታትና ራሱን ለማዳን ያለው ብቸኛ አማራጭ መደራጀት መሆኑን አውቆ ራሱን ለሁለንተናዊ ትግል እንዲዘጋጅ እናሳስባለን። አንደኛ፣ የአማራ ሕዝብ መሪው ራሱ የአማራ ሕዝብ ብቻ በመሆኑ እርስ በእርስ በመከባበርና በመደማመጥ አንድ ልብ መካሪ፣ አንድ ቃል ተናጋሪ እንዲሆን። ሁለተኛ፣ ሁሉም የአማራ ባለሀብት ከመሽኮርመም ወጥቶ ራሱንና ሕዝቡን ለማዳን ከፋኖ ጎን በመቆም ታሪካዊ ኃላፊነቱን እንዲወጣ። ሶስተኛ፣ ሁሉም የአማራ ወጣት የሰለጠነና የታጠቀ በመሆን የአባቶቹን ታሪክ ለመድገም መዘጋጀት አለበት። ካልሆነ ግን በአማራ መሬት ነዋሪ እንጂ አማራ አይደለም። አራተኛ፣ ብልጽግና ለአማራ ሕዝብ ጠላት፣ ለኦሮሞ ሕዝብ አንገት ስለሆነ የብልጽግና መሪ ነኝ የምትሉ የአማራ ተወላጆች፣ በማንኛውም የስልጣን ቦታ ላይ የተቀመጣችሁ የአማራ ልጆች ወደ ሰፊውና አቃፊ ህዝባችን ተመልሳችሁ ከጎኑ እንድትቆሙ ስንል እናሳስባለን ሲሉ መግለጫ ሰጥተዋል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።